ሰላም ሰላም ውድ አድማጮቻችን፣ የያያ ስፖርት ነው። አርሰናልን በሚመለከት አዲስ መረጃ ነው። እንግዲህ ኖኒ ማዱዌኬን በሚመለከት ባለፉት ቀናቶች አርሰናሎች ሁለት ጊዜ ከዚህ ተጫዋች ጋር ግንኙነትን አድርገዋል። ያም ያደረጉት ስለ ተጫዋቹ ሁኔታ ለማጣራት ነው። ሚኬል አርቴታ የዚህ ተጫዋች አድናቂ እንደሆነ በግልጽ እና አርሰናል ፍላጎት እንዳለው አንዳንድ መረጃዎች እንደሚወጡት ከሆነ ውስጥ ለውስጥ አርሰናል የመጀመሪያው ጥያቄ እንዳቀረበ እና ያ ጥያቄም ተቀባይነት እንዳላገኘ ነው። ይህንን ተጫዋች ከሚፈልጉት ክለቦች ውስጥ አርሰናል ተቀዳሚ ስፍራ የሚይዘው ነው የሚሆነው። ሁለተኛ እንግዲህ ኒውካስትል ነው። ነገር ግን ኒውካስትል በጊዜው አሁን እንግዲህ በጥሩ ሁኔታ የመስመር ተጫዋቹን አንቶኒ ኢላንጋን እያስፈረመ ስለሆነ እዚህ ዝውውር ላይ ብዙ እየተንቀሳቀሱ አይደለም። አርሰናል ኖኒ ማዱዌኬን ማምጣት አለበት ወይስ የለበትም? ኖኒ ማዱዌኬ ለአርሰናል ቢመጣ ምን አይነት ብቃትን ይሰጣል? ነገር ግን ብዙ የአርሰናል ደጋፊዎች በኖኒ ማዱዌኬ ወደ አርሰናል ስሙ በመነሳቱ ደስተኛ አይደሉም እና ኖኒ ማዱዌኬ እና የአርሰናል ዝውውር ምን ምን ስህተቶች ይፈጥራል ወይም ደግሞ በሌላ አባባል አርሰናል ይህንን ተጫዋች ቢያስፈርም በምን በምን አይነት ሁኔታ ይጎዳል የሚለውን እንግዲህ የምናቀርብላችሁ ይሆናል። አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንዲደርስ ያግዘናል። እንግዲህ አንድ ከጥቅሙ አንድ ከጉዳቱ እያደረግኩ ልጀምር። ከዛ በፊት ግን ኖኒ ማዱዌኬ ማን ነው የሚለውን አጠር አድርጌ ላቅርብላችሁ። ይህ የ23 ዓመት የናይጄሪያ ቤተሰቦች የተወለደ፣ በለንደን የተወለደው፣ የመጀመሪያ በታዳጊ እድሜው ለክሪስታል ፓላስ ይጫወት ነበር እስከ 12 ዓመቱ ድረስ። ከዛ ቶተናምን የታዳጊውን ቡድን ተቀላቀለ። የቶተናምን ከታዳጊው ቡድን ደግሞ ከ18 ዓመት በታችሁን ገና በታዳጊነቱ አምበል ሆኖ የመራ ነው። ኃላፊነቶችን መውሰድ፣ ቡድኖችን መልቀቅ እንዲሁም ለሌሎች ቡድኖች ቋሚ ሆኖ የመጫወት ፍላጎት ስለነበረው በጊዜ ወደ ፒኤስቪ አይንድሆቨን አቀና። በፒኤስቪ ድንቅ ብቃቱን አሳየ። በፒኤስቪ በ2019 ለዋናው ቡድን ቋሚ ሆኖ መጫወትን ጀመረ። በ2020/21 የውድድር season ደግሞ የዋናው ቡድን ቋሚ ተሰላፊ ሆኖ ተጫወተ። ቸልሲዎች በ2023 ነው እንግዲህ 28.5 ሚሊዮን ፓውንድ በማውጣት ይህንን ተጫዋች ከፒኤስቪ ማስፈረም የቻሉት። እንግዲህ በጊዜው አርሰናልን ግንቦት ወር ቸልሲ ሲገጥም በኤምሬትስ 3-1 አርሰናሎች ሲያሸንፉ ለቸልሲ የመጀመሪያ ጎሉን አስቆጥሯል። በዘንድሮ ውድድር ዓመት ወልቭስን ቸልሲ 6-2 ባሸነፈበት የሞሊኒክሱ ጨዋታ ላይ ሶስት ጎሎችን ማስቆጠሩ የሚረሳ አይደለም። ኤንዞ ማሬስካ ጋር ብዙውን ጊዜ በግጭት ያሳለፉባቸው ወቅቶች እንደነበሩ የምታስታውሱት ነው። አንደኛው የሳውዛምፕተን ጨዋታ እንዲያልፉ ከዚህ በፊትም አድርገዋል። ያም ምንድነው ጠንክሮ አይሰራም፣ አይታትርም የሚል የኤንዞ ማሬስካ ከፍተኛ የሆነ ትችትን በዚህ ተጫዋች ላይ ያነሱበታል። ይህንን ማሻሻልም ግድ ይለዋል ብዬ አስባለሁ። አሁንም ወደ አርሰናል የሚመጣ ከሆነ፣ ወደ ሌላም ቡድን ከሆነ ጠንክሮ መፎካከር ይጠበቅበታል። ነገር ግን ውድ አድማጮቻችን፣ ለቸልሲ፣ ለእንግሊዝ ብሔራዊ ቡድን በዚህ እድሜው መሰለፍና በዚህ እድሜው perform ማድረጉ ምን ያክል ክህሎት እንዳለው የሚታይ ነው። ታቻምና 32 ጨዋታዎችን አድርጎ ሰባት ጎልና አንድ assist ነበረው። ዘንድሮ ደግሞ እንግዲህ በ23 ጨዋታዎች አምስት ጎልና ስድስት assist አለው። በአጠቃላይ በሁሉም ውድድር ካየነው ግን 11 ጎሎችና ስድስት assist ኦች አሉት። እንግዲህ አርሰናል ቢመጣ ምን ምን ነገሮችን ያደርጋል? እንግዲህ አንድ ከጥቅሙ አንድ ከጉዳቱ እያደረግን እናወራል። የመጀመሪያው እንግዲህ ለአርሰናል ቢመጣ በጣም ትልቁ ጥቅሙ ምንድን ነው የሚሆነው? የቡካዮ ሳካን ሁኔታ ማራዘም ላይ ጥሩ ይሆናል። ቡካዮ ሳካ ባለፉት ዓመታቶች ከ18 ዓመቱ ጀምሮ እስከ 23 ዓመቱ ባለፉት 5 ዓመታት አርሰናልን በከፍተኛ ሁኔታ በየዓመቱ ተሸክሞ እየተጫወተ ያለ ተጫዋች ነው። ስለዚህ ይህ ተጫዋች እስከ 30 ዓመታቶቹ ድረስ በ30ዎቹ በደንብ እንዲጫወት ብዙ ጨዋታዎችን መጫወት የለበትም። ያሳረፈው ተጫዋች ያስፈልጋል። ከዛ ውጭ አርሰናልን ቡካዮ ሳካ በሚጎዳባቸው ተጫዋቾች የእሱን ቦታ ሽፋን የሚሰጥ ተጫዋች ያስፈልጋል። የቡካዮ ሳካን አቅም የሚያሻሽል ያስፈልጋል። እንግዲህ አምና ራሂም ስተርሊንግ ነበር። ራሂም ስተርሊንግ በሚገባ ቦታውን ሲሸፍን እንዳልነበር ይታወቃል። ሳካ ጥሩ performance ያለው ተጫዋች እንደሆነ ይታወቃል። አርሰናሎች ብዙ ክህሎቱን ማሳደግ ይፈልጋሉ። ስለዚህ ቀጥተኛ ተፎካካሪ ካመጡበት የልጁ ብቃት ማደግ የሚችል ነው። ያንን በሚገባ አርሰናሎች መጠቀም የሚችሉት ነው ብዬ አስባለሁ። እንግዲህ በዚሁ ደግሞ ጉዳቱ ምንድን ነው ካላችሁኝ አርሰናልን የሚያስወጣቸው ዋጋ ነው የሚሆነው። አድማጮቻችን፣ ይህ ተጫዋች 50 ሚሊዮን ፓውንድ ነው የተገመተው። ይህንን ያክል የሚያወጣ ከሆነ አርሰናሎች በተለይ ቸልሲ ከ2 ዓመት በፊት 30 ሚሊዮን ፓውንድ ያወጣበትን 50 ሚሊዮን ፓውንድ የሚገዙ ከሆነ፣ 50 ሚሊዮን ፓውንድ ያወጣበትን ተጫዋች ተቀያሪ bench ላይ ማድረግ እና ለብዙ ጊዜ bench ማድረግ አትችልም እና አርሰናል ከፍተኛ ጫና ውስጥ ይገባል። ከዛ ውጭ አርሰናሎች ብዙ ችግር ያለበት ነው፣ ማለትም በዝውውር መስኮቱ ላይ ቋሚ 11 ማሻሻል ማለት ነው። ለምሳሌ ብትወስዱ አርሰናል የግራ የመስመር ተጫዋች ይፈልጋል። ስለዚህ ይህንን የዝውውር ሁኔታ ሁሉ የሚጎዳ ነው የሚሆነው። የአጥቂ መስመር ተጫዋቾችን ይፈልጋል። ስለዚህ በሚገባ መንቀሳቀስ አርሰናል እንዳይችል የሚያደርገው ነው የሚሆነው ይህ ዝውውር። ስለዚህ እዚህ ላይ በሚገባ አርሰናሎች ማሰብ የሚጠበቅባቸው ይሆናል። 50 ሚሊዮን ፓውንድ ለ bench ተጫዋች ካወጣ ቋሚውንስ እንዴት ታሻሽላለህ የሚለው መታሰብ ይጠበቅበታል። ይህ እንግዲህ ለአርሰናል ትንሽ አስቸጋሪ የሚያደርገው ይሆናል ብዬ አስባለሁ። ሁለተኛው ጠንካራ ብቃቱ ብዬ የማስበው በእንግሊዝ ፕሪሚየር ሊግ በቸልሲ በትልቅ ቡድን የተጫወተ ተጫዋች ነውና መላመድ ጊዜ መውሰድ የሚባል ነገር የለም። በቀጥታ መጥቶ ለአርሰናል በቋሚ አሰላለፍ ውስጥ መግባት እንዲሁም ደግሞ በ bench ም ሆኖ ዋናውን ቡድን መግፋት የሚችል ጥሩ performance ያለው ተጫዋች ይሆናል ብዬ አስባለሁ። ገና 23 ዓመቱ ነው። አርሰናሎች ያወጡበትን 50 ሚሊዮን ፓውንድ በሚቀጥሉት ዓመታቶች መልሰው ማግኘት የሚችሉ ነው የሚሆነው። ከዛ ውጭ ለአርሰናል በ home grown ተጫዋች ወይም ደግሞ ያ ማለት በእንግሊዝ ምድር ላይ ያደጉ ተጫዋቾች ከሚባሉት ውስጥ አንዱ ነው የሚሆንላቸው። ያ በአርሰናል ኖርጋርድ፣ ኬፓን፣ ዙቢሜንዲ ሲያስፈርም እነዚህ ሶስቱ ተጫዋቾች አርሰናል እንግዲህ ለአርሰናል home grown ተጫዋቾች ተብሎ አልተመዘገቡም። ስለዚህ በዝውውር መስኮቱ ላይ ይህንን ቦታ የሚቀንስለት ይሆናል። እንግዲህ ሌላኛው እንግዲህ ለአርሰናል ደካማ ይሆናል ብዬ የማስበው አርሰናል ለዝውውር ካሰበው በጀት አንጻር ይህንን ተጫዋች ማስፈረሙ እንግዲህ አንደኛ የመጀመሪያ አርሰናል ተቀዳሚ ዓላማው የቀኝ መስመር ሳይሆን ቋሚ 11ዱን ማሻሻል ነው። አርሰናሎች በቋሚ 11ዱ ላይ ብታዩ የት ጋር ይሻሻል ብትባሉ እንግዲህ ቀኝ መስመሩ ቡካዮ ሳካ ነው፣ አጥቂ ዮኬሬስ ወይ ሴስኮ ይመጣሉ። የግራ መስመር ላይ ግን ማርቲኔሊን ወይም ትሮሳርድን የሚያስቀምጣቸው የተሻለ እንደ ሮድሪጎ አይነት ፊርማ ይፈልጋል። ስለዚህ ለሮድሪጎ 70 80 ሚሊዮን ፓውንድ ማውጣት የምችልበትን ገንዘብ እንድትይዘው ያደርጋል። ከዛ ውጭ እንግዲህ አርሰናሎች ከኤዜ ዝውውር እንኳን የተለየ ነው። ኤዜ በአማካይ መስመር ላይ ስለሚገኝ ነገር ግን የሮድሪጎን ዝውውር እንዳይጎዳባቸው ብዙ ደጋፊዎች ይፈልጋሉ። የዛ ዝውውር ላይ የሚይዛቸው ነው የሚሆነው ብዬ አስባለሁ። ስለዚህ እዚህ ላይ ጥንቃቄን መውሰድ የሚያስፈልግ ይሆናል። እንግዲህ ሌላኛው ጥንካሬውና ሌላኛው ደካማ ጎኑ ምንድን ነው ብለን ስናይ በደካማ ጎኑ ስናየው እንግዲህ ለአርሰናል አሁንም አሳሳቢ የሚያደርገው ማይክል አርቴታ ጨዋታ ውስጥ አርሰናሎች መልሶ መከላከል ወይም ወደኋላ እየተመለሱ መከላከልና ቦታዎችን ሽፋን መስጠት ላይ አርሰናሎች በብዙ ሁኔታ ይህንን የሚሰራ ተጫዋቾችን ይፈልጋሉ። ሳካን ማየት ትችላላችሁ። ማርቲኔሊ ምን ያክል መከላከሉ እንደሚያግዙ፣ ይህኛው ተጫዋች ደግሞ ኖኒ ማዱዌኬ በመመለስና ቦታዎችን በመሸፈን ሁኔታ ላይ በጣም ይቸገራል። በኤንዞ ማሬስካም ጋር ትልቅ ግጭት የሚፈጥረው ይህ ነው። ያንን ማሻሻል ይጠበቅበታል። ከዛ ውጭ እንግዲህ ሌላኛው መነሳት የሚጠበቅበት የኢታን ንዋነሪን እድገት የሚገታ ነው የሚሆነው። አርሰናል ኤዜን የሚያስፈርም ከሆነ ማንም የአርሰናል ደጋፊ የሚያምነው ኤዜን ማስፈረም ተቀዳሚ ኃላፊነት የሚሰጠው ነው በአርሰናል። ስለዚህ አርሰናሎች በዚህ ሁኔታ ላይ ኤዜን ማስፈረም የሚችሉ ከሆነ ኢታን ንዋነሪ የቡካዮ ሳካ ተፎካካሪ ነው የሚሆኑት። ኤዜን ኦዴጋርድ 10 ቁጥሩ ሚናን ይይዛሉ፣ ወደ ግራ መስመር ሊወጣ ስለሚችል ማለት ነው። ስለዚህ የኢታን ንዋነሪን በአርሰናል የመቆየት እድልን ያጠበዋል። ስለዚህ እዚህ ላይ በደንብ መንቀሳቀስ የሚጠበቅባቸው ይሆናል። ስለዚህ ኢታን ንዋነሪን እድገት ማስቀጠል ስለሚያስፈልግ ከዚህ ዝውውር እንግዲህ የሚጎዳቸው ይሆናል። ሌላኛው እንግዲህ አርሰናል ደጋፊዎች ሁሌ የሚያነሱት ለምንድን የቸልሲ የማይፈለጉ ተጫዋቾች መጣያ እንሆናለን የሚል ነው። ከዚህ በፊት ፒተር ቼክ፣ ካይ ሃቨርትስ፣ ጆርጂኒዮ፣ ዊሊያን፣ ኬፓ፣ ዴቪድ ሉዊስ እያልን ዊሊያም ጋላስ ጀምሮ ማለት ነው። በአጠቃላይ አርሰናሎች በዝውውር መስኮት ላይ ብዙ ጊዜ የሚጎዱባቸው ከቸልሲ በሚመጡ ተጫዋቾች ነው። ዝውውር ማድረጉ ካልቀረ ደግሞ አርሰናል በመስመሩ ላይ ጥሩ የሆኑ ተጫዋቾችን ለምን አያመጣም? ማለት የተለየ ብቃት ያላቸው እንደ ሚምቦሞ ላይ ፍላጎት ነበር አርሰናል ስላልተሳካለት እንጂ ወይም ዩናይትድን ስለመረጠ ሙሐመድ ኩዱስ አይነት ዝውውሮችን ለምን አይሞክርም? አርሰናል የሳኔ ዝውውርን እንግዲህ ወደ ጋላታሳራይ መሄዱን ተከትሎ ዝውውሩ እንደቀረ ይታወቃል። ስለዚህ እዚህ ላይ መንቀሳቀስ ለምን ግድ አይለውም የሚል ነው። ነገር ግን ቁጥሮች ስለ እንግዲህ ጥሩ performance ኡን ብለን ደግሞ ለአርሰናል እንዴት ይጠቅማል ብለን ካየናቸው ውስጥ ደግሞ እንግዲህ ኖኒ ማዱዌኬን በሚመለከት ምን ምን ጥሩ ነገሮች አሉት በሚል ቁጥሮች ውስጥ ምን ይላሉ የሚለውን ደግሞ ላቅርብላችሁ። Penalty ጎል በማድረግ 0.31 እድሎችን ይፈጥራል። ያ ማለት 77% ላይ የሚያስቀምጠው ነው። Penalty xG ደግሞ 0.43 ነው። አድማጮቻችን 94% ላይ የሚያስቀምጠው ነው። በአጠቃላይ ኖኒ ማዱዌኬ ወደ አርሰናል የሚመጣ ከሆነ ትልቁ በቸልሲ ቡድን ውስጥ የሚሰጠው ሚና የነበረው shoot ማድረግ ላይ አራት ኳሶችን በ90 ደቂቃ ውስጥ shoot ያደርጋል። ይህ እንግዲህ ለአርሰናል በጣም የሚያግዘው ነው የሚሆነው። ሌላኛው አርሰናልን መጥቶ የሚያሻሽለው በ ball progression ኑ ነው ወይም progressive carry፣ ኳሱን ይዞ ወደፊት በመሄድ። ይህንን ማርቲኔሊ እና ቡካዮ ሳካ አያደርጉትም። የተሻለ ተጫዋቹን ይታያል። ከማርቲኔሊ እና ከቡካዮ ሳካ almost ሰባት ኳሶችን ወደፊት ይዞ የመሄድ አቅም አለው። 95% ላይ ያስቀምጠዋል። ሳጥን ውስጥ በመንካት ኳሶችን 8.15 ወይም 96% ላይ የሚያስቀምጠው ነው። በጨዋታ ውስጥ ወደ ስምንት ኳሶችን ተቃራኒ ሳጥን box ውስጥ ይነካል። ወደ አራት ኳሶችን ደግሞ ራሱ ይዟቸው የሚገባ። እነዚህ ቁጥራዊ መረጃዎች እንግዲህ ምን ያክል አርሰናልን በ ball progression አንደኛ፣ ሁለተኛ ሳጥን ውስጥ ኳሶችን በመንካትና shoot በማድረግ፣ dribble በማድረግ ከቡካዮ ሳካ ጋር የሚያመሳስል አይነት ባህሪዎች አሉ። ያንን በማድረጉ የሚጠቀም ይሆናል። ነገር ግን በጣም ትልቁ ለእኔም ጥያቄ የሚሆነው አርሰናል ለ bench ተጫዋች 50 ሚሊዮን ፓውንድ ማውጣት ለምን ይችላል? አርሰናሎች ከዚህ ይልቅ ሮድሪጎን ማስፈረም ቢችሉ 50 ሚሊዮን ፓውንድ፣ 70 ሚሊዮን ፓውንድ፣ almost 20 ሚሊዮን ፓውንድ ጨምረው የሮድሪጎ አንደኛ ቋሚ 11ዱን ማሻሻል የሚችል ነው። ሮድሪጎ ዮኮሬስን ወይም ሴስኮ ያለበለዚያ ሳካን እናያለን። ከዛ ውጭ ማርቲኔሊ ወይም ትሮሳርድ ደግሞ የቀኝ መስመሩን ይሸፍናሉ። ያለበለዚያ ኢታን ንዋነሪ ይኖራል። የኤዜ መምጣት ቡድኑን ያሻሽለዋል። ስለዚህ በአጠቃላይ ቡድኑን ማሻሻል ላይ ለምን አይሰሩም የሚል ነው። ነገር ግን ሚኬል አርቴታ ኖኒ ማዱዌኬ ላይ ቀጥተኛ የሆነ ፍላጎት አለው። ጠንክሮ ማናግሯል። ይህንን ደግሞ መረጃ ያወጡት ፋብሪዚዮ ሮማኖ፣ ዴቪድ ኦርንስቴይን፣ ሁሉም የምትሉት Hands of Arsenal ን ጨምሮ ማለት ነው ያወጡት መረጃዎች ናቸው። ፍላጎት አርሰናል እንዳለው በግልጽ የሚታይ ነው። ሰላም ሰላም ውድ አድማጮቻችን፣ የስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ስለ ኖኒ ማዱዌኬ ምን ታስባላችሁ? ይህ ዝውውር ልክ ነው ብላችሁ ታምናላችሁ? Comment መስጫ box ላይ አስቀምጡልኝ። ይህ የያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።